ሰላም ጤና ይስጥልኝ ውድ የቻናል ቤተሰቦቻችንና ተከታዮቻችን እንደምን ሰንብታችኋል? ዛሬ ደግሞ ህወሓት ለድርድር ዝግጁ መሆኑን ገለጸ በሚል ሀሳብ ይዘንላችሁ ቀርበናል። ይህ ጎሚዲያ ነው። ለቻናላችን አዲስ የሆናችሁ subscribe እና share እንዲሁም like እንድታደርጉ እንጠይቃለን። የትግራይ ኃይሎች ከኢትዮጵያ መንግስት ጋር ከ18 ወራት በላይ ሲያደርጉት የነበረውን ጦርነት ለማብቃት በኬንያ መንግስት አሸማጋይነት በሚካሄድ ድርድር ላይ ለመሳተፍ ዝግጁ መሆናቸውን አስታወቁ። በህወሓት ሊቀመንበርና በክልሉ ፕሬዝዳንት ዶክተር ደብረጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ የወጣው የኢትዮጵያ ጠቅላይ ሚኒስትር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቁ በኋላ ነው። ከህወሓት በኩል የወጣው ደብዳቤ ከዚህ በፊት ቡድኑ ለድርድር ያቀረበላቸውን ቅድመ ሁኔታዎች አላካተተም። የኬንያውን ፕሬዝዳንት ኡሁሩ ኬንያታ ላደረጉት ጥረት አድናቆቱን የገለጸው ህወሓት በድርድሩ ላይ ለመሳተፍ የሚችል ከፍተኛ የመልእክተኞች ቡድን ወደ ኬንያዋ መዲና ናይሮቢ ለመላክ ዝግጁ መሆኑን አመልክቷል። ደብዳቤው የአፍሪካ ህብረት የሚጠበቅበትን ያህል አለማከናወኑን በመግለጽ አጥብቆ የተቸ ሲሆን፣ ባለፉት ወራት ሰላም ለማውረድ ከመቀለ አዲስ አበባ ሲመላለሱ በነበሩት የአፍሪካ ህብረት ልዩ መልእክተኛ ላይም ጥያቄ አንስቷል። ለድርድር ዝግጁ መሆናቸውንም በተመለከተ ለሰላም ተጨማሪ ርቀት ለመሄድ ዝግጁ መሆናቸውን ከደካማነት ወይም ከስግብግብነት በመነጨ የቆምንለትን መርህ ለመተው እንደመዘጋጀት ተደርጎ መታየት የለበትም ብሏል። በዚህ ድርድርም በኬንያ መንግስት መሪነት የአፍሪካ ህብረት፣ የተባበሩት መንግስታት፣ አሜሪካ፣ የተባበሩት አረብ ኤሚሬትስ ተሳታፊ እንዲሆኑም መጠየቁን ቢቢሲ ዘግቧል። ጠቅላይ ሚኒስትር አብይ ማክሰኞ ሰኔ 7 ቀን 2014 በህዝብ ተወካዮች ምክር ቤት ተገኝተው እንደተናገሩት መንግስታቸው ከየትኛውም ወገን ጋር ሰላም ማውረድ እንደሚፈልግ፣ ለዚህም ኮሚቴ ተዋቅሮ እየሰራ መሆኑን ተናግረዋል። ኮሚቴው በምክትል ጠቅላይ ሚኒስትርና በውጭ ጉዳይ ሚኒስትር ደመቀ መኮንን የሚመራ እንደሆነና በገዢው ብልጽግና ፓርቲ ስራ አስፈጻሚ መሰየሙን አመልክተው ሰላሙን በተመለከተ መሳካት ያለባቸው ተግባራትን እንዲሁም ስለሚጠበቁ ነገሮች እያጠና መሆኑን አመልክተዋል። ከህወሓት ይሁንም ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነ ለሰላም መቆም ችግር የለውም ያሉት ጠቅላይ ሚኒስትሩ ጦርነት እንደማያተርፍና ከሁለቱም ጎን የሚያለማ ወጣት እየረገፈና አገሪቱ የምታወጣው ገንዘብ ከፍተኛ እንደሆነ ተናግረዋል። ጠቅላይ ሚኒስትሩ ከህወሓት ጋር በሚደረገው ድርድር ይኸው ኮሚቴ ተደራዳሪ መሆኑን እና ኮሚቴው በቅርብ የደረሰበትን ለፓርቲው ሲያቀርብ በይፋ ለህዝብ በዝርዝር የሚቀርብ ይሆናል ማለታቸው ቢቢሲ ዘግቧል። በሌላ በኩል ጠቅላይ ሚኒስትር አብይ ከህዝብ ተደብቆ ድርድር ተካሂዷል በሚል ለቀረበላቸው ጥያቄ ሲመልሱ ድርድር የሚለው አባባል ትክክል አይደለም። TPLF የኢትዮጵያ ጠላት ነው፣ የተዋጋውም ከኢትዮጵያ ጋር ነው። ናይጄሪያ ተገናኙ ሶሪያ፣ ሶማሌ ተገናኙ የሚለው ተረት ነው። ናይጄሪያ በነበረን ቆይታ ለአንዲት ሰከንድ ስለ ሰሜን ጉዳይ አልተነሳም። ውጊያውን አልደበቅንም። ሰላም ለማምጣት መደበቅም አያስፈልገንም። የኮሚቴውን ስራ ስንጨርስ ለህዝብ ይፋ እናደርጋለን ብለዋል። ውድ የጎሚዲያ ቤተሰቦቻችን ለዛሬ በዚህ የምንሰናበት መሆኑን እያሳወቅን ፈጣሪ ኢትዮጵያንና ህዝቦቿን ይባርክ።